Vision ብዙ ጊዜ ተደጋግሞ የምናገረው የአንድ ሰውዬን አባባል እጋራዋለሁ። Bishop ናቸው፣ በጣም የታወቁ bishop ናቸው ናይጄሪያ ውስጥ የሚኖሩ። እና እኚህ bishop በጣም ድሃ በሆነች አንዲት ክፍለ ግዛት ውስጥ፣ ካዱና በምትባል ክፍለ ግዛት ውስጥ የተወለዱ bishop ናቸው። እና ነገር ግን dream ነበራቸው እና አንድ ወቅት አሜሪካ ሄደው እዛ አንድ ትምህርት ቤት ውስጥ እየተማሩ ቁጭ ብለው ሀገራቸው ትዝ አላቸው፣ ናይጄሪያ። ከዛ "No, no, no, no፣ ወደ አገሬ መመለስ አለብኝ፣ የአገሬን ሕዝብ ሀብታም ማድረግ አለብኝ" ብለው ይችን ህልም ይዘው መጥተው ሀብታም ለማድረግ value ነው share ማድረግ የጀመሩት። በጣም በእኚህ ሰውዬ አስተምህሮ ብዙ ሰዎች ህይወታቸው ተቀይሯል፣ life ኣቸው ተቀይሯል። የብዙ ሰዎች ህይወት ተቀይሯል። ሰውየው ከነአን ሲቲ የሚባል አንድ ትልቅ ከተማ ገንብተዋል። ትላልቅ ሆስፒታሎች ገንብተዋል። ትላንት ግን የነበራቸው ታሪክ የድህነት ታሪክ ነበረ። እኚህ ሰውዬ ምን ብለው ይናገራሉ? "Vision is not television" ብለው ይናገራሉ። እና እሳቸውን አባባል ብዙ ጊዜ share አደርገዋለሁ። Vision ትልቅ ነገር ነው። ህልም ያለው ሰው ትልቅ ቦታ መድረስ ይችላል። ህልም ሲኖር goal setting successful ይሆናል። ህልም ያስፈልጋል። እና vision ማለት እዚህ ላይ a visual manifestation of your purpose, a purpose is your assignment for life። ምንድን ነው ለመስራት ወደዚህ ምድር የመጣሁት? Exist የማድረጋችንን reason define የሚያደርግልን vision ኣችን ነው። በምድር ላይ በውጤታማነት እንድንኖር የሚያደርገን ትልቅ ነገር ህልም ነው። ህልም መያዝ ነው። ህልምን ከያዝን በኋላ ደግሞ በትክክለኛ ፕላን መደገፍ ህልማችንን ውጤታማ ያደርገናል። ስለዚህ ይህንን ማወቅ አለብን። በምድር ላይ ሁለት አይነት ሰዎች ናቸው ያሉት፣ breathers እና livers ይባላሉ። Breathers ማለት አየር የሚስቡ፣ አየር እያስወጡ የሚኖሩ ማለት ነው። At least ለ plant contribute የሚያደርጉት ነገር አለ እነኚህ ሰዎች። ለምን? Carbon dioxide በመስጠት plant ኦች ከሰው የሚወጣውን አየር እየተጠቀሙ ምን ያደርጋሉ? ያድጋሉ። Livers ደግሞ breathe ም ያደርጋሉ፣ ግን እየኖሩ ነው። ለሌላውም ለውጥ ይሆናሉ ማለት ነው። Are you breather or liver? Livers ነው መሆን ያለብን። መኖራችን ተጽዕኖ ፈጣሪ መሆን አለበት። ስለዚህ vision በጣም ትልቁን ቦታ ይዛል። እንግዲህ goal ኦችን set ስናደርግ goal ኦቻችን SMART መሆን አለባቸው። SMART መሆን አለባቸው ሲባል ምንድን ነው? የመጀመሪያው specific መሆን አለበት። ምንድን ነው በዚህ ጊዜ በዚህ ሰዓት ውስጥ achieve ለማድረግ ያስቀመጥኩት ነገር? Specific ካልሆነ achieve ስናደርገውም አናውቅም። Specific መሆን አለበት። Specific. What is your goal? Can you define it as clearly as possible? እኔ ጎሉን በደንብ clear አድርጎ መግለጽ የማይችል፣ መናገር የማይችል ሰው achieve ማድረግ አይችልም። ምንድን ነው የሚቀጥለው ወር ጎላችሁ? አላችሁ ሶስት ጎል፣ ይህን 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 accomplish ማድረግ አለብኝ፣ ይህን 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 ነገር ማሳካት አለብኝ የምትሉት specific መሆን አለበት። Goal specific ካልሆነ at least ይህን ነገር ማድረግ አለብኝ፣ specific መሆን አለበት። Measurable መሆን አለበት። How you measure your success? ምን አይነት ነገር ነው? Specific መሆን አለበት። Measurable የሚለካ መሆን አለበት። Achieve ለምሳሌ አንዳንድ ሰዎች "I want to be a millionaire" ይላሉ። አሁን ደግሞ እኛ ሀገር ሚሊዮኑም አንሷል። አንድ መኪና ብቻ ነው የሚገዛላችሁ። እንዲያውም አንድ መኪና የምትፈልጉትንም አይገዛላችሁ። ሚሊዮን አውጥታችሁ ቪትስ ነው የምትገዙት። ስለዚህ ሚሊዮነር ሆናለሁ የሚለው ነገር አሁን ምን ሆኗል?
አሁን እንግዲህ ቢሊዮነር እንበለው ማለት ነው አይደለም? ወይም ከ500 ይሄንን achieve ማድረግ እፈልጋለሁ ስንል ግን ambition ብቻ እንዳይሆን ገብቷችኋል። Goal setting የሚያስፈልገው ለዛ ነው። Ambition ብቻ ሳይሆን፣ ዝም ብሎ fantasy ብቻ ሳይሆን፣ አንዳንድ ሰው ህልሙንም እንትኑ ጎሉንም ምን ያደርገዋል? Ambition ያደርገዋል። እኔ እንዲህ አይነት ቤት ነው ያለኝ፣ ጠቅ አድርጎ ያሳያችኋል ቤቱን። ጥሩ ነው። Vision board ያስፈልጋል በጣም ስለማመን ነው። እንደዚህ አይነት መኪና ነው ያሳያችኋል። እንዲህ አይነት እንትን ጠቅ ያደርጋል። ቤተሰቡን dream አድርጎታል፣ ደርምሞታል። Peaceful green ላይ እንትን ላይ የተቀመጡ ሁለት ልጆች፣ አንዲት ቆንጅዬ ሴት ከጎኑ አስቀምጦ፣ ሴቷን ቆንጅዬ ባል መልከ መልካም የሆነ ከጎኑ አድርግና "This is my dream" ይባላል። Wish እና ambition ብቻ እንዳይሆን በጎል መደገፍ አለበት። ያንን ነገር accomplish ለማድረግ measurable መሆን አለበት። በየትኛው ወር ውስጥ አሁን employed ሆኜ ነው እየሰራው ያለሁት። ይህን ያህል ጊዜ እሰራና employed ም ሆኜ እንዲህ አይነት ነገሮችን achieve አደርግና ከዛ በኋላ ወደ ራሴ ደግሞ ቢዝነስ እገባለሁ። ያንን ለማድረግ እንዲህ አይነት ፕላን አለኝ፣ እንዲህ አይነት እቅድ አለኝ፣ ይህንን ነገር set አድርጌያለሁ የሚል ነገር ወሳኝነት አለው። ከዛ attainable ነው። Is your goal achievable? What road blocks you will face? አያችሁ፣ achievable ነው ወይ በሚለው ሂደት ውስጥ by the way እኔ አንዳንድ ሰዎች ይሄንን ህልማችሁንና dream ኣችሁን limit ወይም goal ኣችሁን limit ለማድረግ አይደለም የምነግራችሁ። አሁን ይሄ ምን ማለት ነው መሰላችሁ? Spirit ኡን በደንብ እንድታገኙት ነው። አንዳንድ ሰው ይሄ እንትን achievable አይደለም፣ less ነው እንትኑ achievable አይደለም፣ ትልቅ ነው። ስለዚህ ምን ማድረግ አለብኝ? መቀነስ አለብኝ ይላሉ። እንደዛ አይደለም። አንዳንድ ሰዎች እናንተ ህልማቸውም dream ኣቸውም እናንተን ራሳችሁን scare የሚያደርጋችሁ ካልሆነ በስተቀር ውስጣችሁ ያለውን potential stretch የሚያደርግ፣ resource ኣችሁን፣ connection ኦቻችሁን በደንብ እንድትጠቀሙ የሚያደርግ መሆን አለበት። Attainable ነው ስንል ምን ማለታችን ነው? በማድረግ ሂደት ውስጥ road blocks አሉ ወይ? Achieve እንዳላደርገው የሚከለክለኝ ነገር አለ ወይ? ገብቷችኋል ሙላችሁ? ካስቀመጣችሁት በኋላ achieve በማድረግ እንቅስቃሴ ውስጥ block የሚያደርጉኝ ነገሮች አሉ ወይ? ምን አይነት resources ደግሞ አለኝ የሚለውን በደንብ አድርገን ማየት አለብን። R stand for relevant። Relevant ማለት ሁሉም የምናወጣው ጎል አንዳንድ ጊዜ አንዳንድ ጎሎች ለእኛም relevant አይደሉም፣ በዙሪያችን ላሉትም relevant አይደሉም፣ ለሀገራችንም relevant ያልሆኑ ጎሎች አሉ፣ value add የማያደርጉ። እሱንም check ማድረግ መቻል አለብን። ስንቀጥል መጨረሻው time bound ነው። Time goal set በማድረግ ሂደት ውስጥ፣ ህልምንና dream ን achieve በማድረግ ሂደት ውስጥ በጣም ትልቁን element ይይዛል። Element ይይዛል። Time is not on our side። ብዙ ጊዜ ብዙ ሰዎች የ procrastination spirit attack ያደርጋቸዋል። ዛሬ መስራት የሚችሉትን ነገር ምን ይላሉ? Can do it tomorrow ይላሉ። ዛሬ ልረፍ፣ ነገ ልስራው ይላሉ። ግን reverse ማድረግ አለብን። ዛሬ ልስራውና ነገ ልረፍ የሚለው ነገር በጣም ወሳኝ ነው። በጣም ወሳኝ ነው። ብዙ ሰዎች እያስተላለፉ እያስተላለፉ መጡና time ም ሄደ፣ ጊዜም ይሄዳል። በጊዜ ውስጥ እንዳለን ሰዎች ራሳችንን ማየት አለብን። አንዳንዴ ጊዜ ከኛ ጋር አይደለም እና አንዳንዴ ብዙ ነገር ሳንሰራ እያለፈ ሲሄድ እድሜያችንም ይሄዳል። አንዳንድ ጊዜ ደግሞ እድሜን by the way በቁጥር መገደብ አይቻልም። ታውቃላችሁ፣ እድሜ በቁጥር መገደብ አይቻልም። እና እኛ እዚህ ሀገር በቁጥር የምናቆመው ይመስለናል እና ከዛ በኋላ 40 ደርሰን ኧረ እኔ 25 ነኝ፣ 25 ዓመቴ ነው፣ ዝም ብሎ የዚህ ሀገር ኑሮው ምኑ ነው ፊቴን እንዲያደረገው እንላለን። ሽበት ውሃ እኮ ነው፣ የዘንድሮ ውሃ በጣም ብዙ ክሎሪን አለበት እንላለን። ግን እድሜም ሄደዋል። አያችሁ፣ እድሜም ይሄዳል። ስለዚህ ምን ለማለት ነው? በተሰጠን ጊዜ ውስጥ፣ በተሰጠን time ውስጥ ህልማችንን accomplish ለማድረግ ማሰብ መቻል አለብን። ስለዚህ time bounded ነው። Time bounded ነው። ማግባት በጊዜ ነው። መስራት በጊዜ ነው። ሁሉ ነገር በጊዜ ነው። ቆይ ስንል attractive የሆንበት እድሜ ያልፍና ከዛ ከባድ ይሆናል። ከባድ የሚሆነው ብዙ ነገር ነው። Propose ለማድረግ ከባድ ነው። Recruit ለማድረግ ማለት ነው። አንዳንድ ጊዜ ችግር የለውም፣ እንደዛ እንትን ያላችሁ ሰዎች በመደዳም ቢሆን ጠይቁ። እምቢ ካለች ወደሚቀጥለው፣ እሷም እምቢ ካለች ወደሚቀጥለው። ሴቶች ደግሞ ዝም በሉ፣ እኔንም ጠይቆኝ ነበር አትበሉ። አንዳንድ ጊዜ አንዱ በመደዳ ይጠይቅና ከዛ ይነጋገሩበታል ሴቶቹ። ውይ አንቺንም ጠየቀሻል፣ ኧረ እኔንም ጠይቆኝ ነበር፣ ምን አይነት ሰው ነው ምናምን ይባላል። ግን አንተም አትፍራ ደግሞ፣ ችግር የለውም። አንዷ yes ልትል ትችላለች። መጠየቅ ነው በመደዳ ዝም ብሎ መጠየቅ ነው። አያችሁ፣ recruiting ብቻ ሳይሆን ደግሞ የሚያስቸግረው follow up ኡም ከባድ ነው። ዝም ብለህ yes ስላለች ብቻ በቃ ጨረስኩ ማለት አትችልም። Follow up ያስፈልጋል። በሰላም ገባሽ ወይ? Follow up ነው። ቁርስ በላሽ ወይ? Follow up ነው። ከባድ ነው። አያችሁ፣ ይህንን በጊዜ ካላደረጋችሁት አለበለዚያ የስራ ጊዜያችሁንም ይሻማል። በጊዜ ነው። አንዳንዱ recruit ስላደረገ ብቻ በቃ መጨረሻ ይመስለዋል። አይ በቃ እሺ ብላኛለች ምንም ችግር የለውም ብሎ ይጠፋል። Follow up፣ እንዴት ነሽ፣ ዛሬ ብንገናኝስ፣ ናፍቀሽኛል ካላልክ አይሆንም። በቃ follow up ያስፈልጋል ግድ ነው። እሺ ስላለች ብቻ ዛሬ ስራ ላይ ነኝ ምናምን የምትል ከሆነ ይቋረጣል። የሆነ ቦታ ላይ ስልክ አይነሳም። Follow up ም አያችሁ፣ ለ follow ለዚህ ነው በጊዜ የምላችሁ። እግረ መንገዴን ዝም ብዬ ልንገራችሁ ብዬ ነው። Tip ነው ይሄ። ወደሚቀጥለው እንሄዳለን። Time ኣችንም እየሄደ ስለሆነ። ሊሊን አያችኋት እዚህ ጋር? ሊሊ ትባላለች። "I always wanted to be somebody, but now I realize I should have been more specific" ትላለች። ሊሊ ብዙ ጊዜ በቃ somebody ለመሆን በጣም ትልቅ desire አላት። ምን ነው በጣም አያችኋት፣ አታውቋትም እንዴ? ሁልጊዜ somebody የመሆን ጉጉት አላት። ግን ከብዙ ጊዜ በኋላ somebody ለመሆን ለካ ምን መሆን አለብኝ? Specific መሆን አለብኝ ብላ አሰበች። ሊሊ ቶምሊን ትባላለች። ይቺ ማለት አይደለችም ሊሊ ቶምሊን፣ የሊሊ ቶምሊን አባባል ነው ይሄ። ግን if we want to be somebody, achievement እንዲኖረን፣ impact እንዲኖረን we have to be specific። ግልጽ የሆነ ህልም፣ ግልጽ የሆነ ራዕይ፣ መንገዳችን ይሄ ነው፣ በዚህ ነው የምሄደው፣ ጎሌ ይሄ ነው፣ ይህን set አድርጌያለሁ፣ time bound አድርጌዋለሁ። SMART ነው goal ኤ። SMART goal። ስንት ሰው SMART goal አለው? በ time bounded የሆነ፣ በዚህ ጊዜ ይሄንን፣ በዚህ ጊዜ ይሄንን። አንዳንድ ጊዜ ባልነው ጊዜና ሰዓት ልናሳካ የማንችልባቸው ብዙ ምክንያቶች ቢኖሩ እንኳን ለ evaluation ይረዳናል። የቱ ጋራ ነው miss ያረኩት? እንደገና አስተካክለን እንድንሄድ ያደርገናል። ግን ያም ሆነ ይህ ጎላችን ምን መሆን አለበት? መጨረሻው accountability ነው። ብዙ ጊዜ goal ኣችንን achieve የማናደርግበት ዋናው ምክንያት accountability ስለሌለ ነው። ለምንሰራው ስራ nobody accountable። የመጀመሪያው accountable ኡ ማነን? እኛ ነን። Integrity ያስፈልጋል። እዛ honest መሆን ያስፈልጋል። ስለዚህ የመጀመሪያው accountability ላይ ስንሄድ internal accountability የሚባል አለ። Internal accountability የራሴ ማለት ነው። It needs integrity፣ ራሴን evaluate ለማድረግ really በተሰጠኝ potential አቅም ልክ ነው ወይ? Move እያደረግኩ ያለሁት፣ እየሄድኩ ያለሁት ምንድን ነው? Lack የማደርገው ለራሳችን integrity ማሳበብ ማቆም አለብን። አንዳንድ ጊዜ እንትና ነው ከኛ ብዙ ሰዎች ህልማቸው ላለመሳካቱ blame እያደረጉ ያሉት ማንን ነው? እኔ ማንንም blame አላደርግም። አጠገቤ ያለው እኮ ይሄ ሰውዬ ነው። አንዳንዱ ሚስቱን blame ያደርጋል፣ ሚስትም ባሏን። ምን አይነት ቀን ነው ከዚህ ሰውዬ ጋር የተገናኘሁት? We have to stop. We have to accountable ourselves. ራሴ እኔ accountable ነኝ። እኔ ራሴ ለራሴ ይሄ eternal accountability. When you look at yourself, you judge yourself with honesty. እኔ አንዳንድ ጊዜ ራሴን evaluate ለማድረግ ጊዜ ወስዳለሁ። ጂ አንተ እኮ ይሄ ብቻ አይደለም እነግረዋለሁ። Self talk ታውቃላችሁ? Self talk ላይ you can do it ብቻ ሳይሆን ጂ what is happening with you, ጂ what is wrong with you, you have to go far፣ ከእድሜ ኋላ ነው እየሮጥክ ያለው እለዋለሁ። አውቄ ነው። ምን ለማለት ነው? ለማንቃት ጎሸም ለማድረግ ነው። ጂን ማን ነው ጎሸም የሚያደርገው? ራሱ ጂ ነዋ። ማን ነው ስሙ? አብርሃምን ማን ነው የሚያንቀሳቅሰው? አብርሃም ራሱ ነዋ። አብርሃም ራሱ ነው። አብርሃም capacity ው አለ፣ አቅሙ አለ። What is going with you አብርሃም? Self talk. Not only you can do it, you can achieve it, you can ትይዘዋለህ፣ ትጨብጠዋለህ ብቻ አይደለም። አንዳንዴ what is going on with you ጂ? What is going with you አብርሃም? Integrity ያስፈልጋል። Push yourself። አንዳንድ ጊዜ motivation ላይኖር ይችላል። አካባቢ motivate ላያደርግ ይችላል። አገር motivate ላያደርግ ይችላል። ሰዎች motivate ላያደርጉ ይችላሉ። ያለው system ላይመች ይችላል። But motivate yourself። እንዴት? No, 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 no፣ ይሄ ብቻ አይደለም። By the way, the best version of us ገና አልተገለጠም። The best version of ጂ ገና ነው። There is a best version in you፣ ያልተወጣ ያልተገለጠ best version አለ። Feel ታደርጋላችሁ ያንን? There is a best version of me inside ገና ያልወጣ ማለት ነው። ይሄ ብቻ አይደለም እንጂ ይሄ ብቻ አይደለሁም እኔ አሁን። Integrity ያስፈልጋል። Push yourself, push, push። በቃ we don't have time። Time ኣችንን ቁም ነገር ላይ ምናምን ላይ ነው መዋል ያለብን። እኔ ካፌ ቁጭ ብዬ የምቀጥራቸው ጓደኞቼ idea talk እንድናደርግ ነው advancement የሚያስወስድ። ዝም ብለን የባጤ ቆጡን አናወራ። እንትና እንዲህ አይነት መኪና ገዛ፣ እንትና እንዲህ አይነት መኪና ገዛ ብለን በራሴ ላይ አሁን ማተኮር ነው ፈልገው። ስለ ስንት ሰዎች አውርቼ ዘመኔን ጨርሻለሁ። አሁን ስለ እኔ እንዲወራ ስለምፈልግ ራሴ ላይ እየሰራሁ። አንዳንድ ሰዎች ታድለው እላለሁ። ሳልፍ በሬዲዮ የሚወራላቸው ሰዎች አሉ። ሮናልዶ ማለት ነው። ቁጭ ብለው አራት አምስት ሆነው እዚህ ያወሩላቸዋል። ሮናልዶ ያውሩለት አያውሩለት ምንም እኮ አያውቅም እሱ። በጣም ይገርማል። ሮናልዶ ተብሎ የልደቱ ቀን ላይ ሚስቱን ጠርቶ ምናምን ተብሎ ይወራለት። ማን ነው የሚወራለት እዚህ አሁን? የለም። ገብቷችኋል? እነዚህ ሰዎች ምንድን ነው they work on በቃ ራሳቸውን በራሳቸው አንዱ integrity, push yourself, motivate yourself። Evaluation ላይ evaluate አድርጎ የጎደለው ነገር ጎሏል፣ ይህን ነገር አላሳካውም፣ there is problem እንዲህ ብላችሁ ማለት ነው። How to hold yourself accountable ነው። የመጀመሪያ write down your goals, objective እንዲሆን ማለት ነው። ዩ ካንት ጎ ባክ ኤንድ ሴይ ዛት ዋዝንት ሪሊ ማይ ጎል እንዳትሉ መጀመሪያ ምን በሉት? ጻፉት። አንዳንድ ጊዜ አንዳንድ ሰው በቃል ይናገረዋልና safe ነው ብዬ ነበር እንዴ ይላል። እኔ ወጣኝ አውቆ ጻፈው በደንብ። ከዛ be very honest ደግሞ ቅድም የነገርኳችሁ hold yourself accountable። ሶስተኛው ላይ set time frame፣ በዚህ ጊዜ ውስጥ ይሄንን አሳካዋለሁ፣ እፈጽመዋለሁ፣ አቅሙ አለኝ፣ potential ኡ አለኝ፣ የሰው resource አለኝ፣ አንዳንድ resource ኦች ደግሞ ከዚህ ከዚህ አደርጋለሁ።
External accountability ደግሞ ያስፈልጋል። አሁን ይሄ የራስ accountability አይደለ? በጣም በቅርብ በቅርብ ማለት ነው እናንተን የሚያውቋችሁ፣ የማይራሩላችሁ። አንዳንድ ጊዜ ደግሞ ምንድን ነው መሰላችሁ፣ it's okay እንደ እናት እንደ ምናምን። አሁን ለምሳሌ እናት ጥሩ እንትን ነች። ምንም ብትወዳችሁ እንትን አትልላችሁ። አይ እማ ችግር አለብህ ልጄ፣ ጠዋት የመነሳት ችግር አለበት የሚሉ እናቶች ናቸው። ምንድን ነው ልላችሁ የፈለግኩት ነገር፣ externally accountable የምትሆኑባችሁ vision ኣችሁንም goal ኣችሁንም ጽፋችሁ ይሄ ነው please፣ ይሄንን ነገር ካላከናወንኩት accountable ሆኑልኝ አላችሁ። እንደዛ አይነት እስቲ external accountable ያደረጋችኋቸው ሰዎች ያላችሁ ሰዎች እስቲ ሌላ ሰው የለም? External እዚህ አለ፣ እዚህ አለ፣ እዚህ አለ፣ እዚህ አለ። እንደው አንድ ሰው ልጠይቅ ዝም ብዬ፣ ፈቃደኛ አሁን ልጠይቅሽ፣ እጅ አወጣሽ እዛ ጋር በደንብ ትከታተልሻለች ያቺ ሴት? ቆይ አንቺ ልጠይቅሽ አለሽ external በደንብ ግን follow ታደርግሻለች ወይስ ያደርግሻል? አሪፍ አሪፍ። ስለዚህ I will expect እኔ ራሴ አንቺን ማለት ነው። ስለዚህ internally ያ ካለ፣ externally ያ ካለ፣ ሌላው ምን እንደሆነ ታውቃላችሁ? እኛ እዚህ ሀገር አንድ ያለመድነው ነገር አለ። Coach የሚያደርገን ሰው የለንም። እና እኔ coach አለኝ እና ሁል ጊዜ ያሳቅቀኛል coach። ባለፈው ጊዜ ጽፈህ የሰጠኸኝ ነገር ነበረ አከናውነኸዋል ይለኛል። እና ባልጠበቅኩት ሰዓት ይደውላል። ባልጠበቅኩት ሰዓት coach እንዲያደርገኝ ፈቅጄለታለሁ። ስለ coaching ቆይ እነግራችኋለሁ። Coach ያስፈልጋችሁ። በእውቀትም በምንም ከኔ ፊት የሄደ practical personality ያለው ሰው coach እንዲያደርጋችሁ መፍቀድ አለባችሁ። በጣም ወሳኝ ነው። ስለዚህ externally ማን አለ እዚህ ጋር ስንመርጥ ማለት ነው። External accountability፣ externally follow የሚያደርገንን ሰው ስንመርጥ ስለ እናንተ care ያለው መሆን አለበት፣ ግን honest መሆን አለበት ከእናንተ ጋር ምንም እንትን የማይል። አንዳንድ ጓደኛ ላጋጥማችሁ እንቅጩን የሚነግራችሁ የሚያበሳጫችሁ፣ ግን ትክክለኛ ጓደኛ የ caring ልቡን ምን አትሉ አትጠራጠሩ። ምን አሁን coach እንዲያደርገኝ የሚፈልገው ያ ነው። አንዳንዱን ልቡን ካላወቅኩ coach እንዲያደርገኝ ወይም ደግሞ ልቡን ካላወቅኩ follow እንዲያደርገኝ አልፈልግም። Leadership ላይ ትልቁ ስፍራ የሚይዘው by the way እውቀት ብቻ አይደለም፣ ታውቃላችሁ፣ ልብ ነው። ጆን ማክስዌል አንድ የሚናገረው ነገር አለ። "The people doesn't care how much you know unless they know how much you care" ይላል። እኔ አሁን እውቀቴ ብቻ impress አያደርጋችሁም። ልትሰሙኝ ትችላላችሁ፣ ልታደምጡኝ ትችላላችሁ። የ caring heart እንዳለኝ ግን ካወቃችሁ I am leader፣ follow ታደርጉኛላችሁ። አንዳንድ leader ኦች አሉ የምንሰማቸው አይደል? Positional leader ኦች እንሰማቸዋለን፣ ልንከተላቸው ግን ፈቃደኛ አይደለንም። ለምን? ጉድ ቢያደርገኝስ እንላለን። ልብ ነው። ጉድ ቢያደርገኝስ መንገድ ላይ ወስዶ ጥሩ ይናገራል፣ አሪፍ ነው፣ ጎበዝ ነው፣ አሪፍ ነው፣ ትከተለዋለህ። አይ እሱ ላይ ግን ለምን አሁን እናቱን ማንም ሰው ይከተላል አይደለም? ልጅ እናቱን ይከተላል። ምናልባት እኮ በእውቀት ሊበልጣት ይችላል አንዳንድ ነገር በማወቅ አይደለም? ግን ልቧን ይጠራጠረዋል። That is leadership, that is influence። ስለዚህ የምታደርጓቸው ሰዎች ምን አይነት ሰዎች መሆን አለባቸው? ልባቸው caring፣ ከዛ በኋላ ደግሞ honest መሆን አለባቸው። ለእነሱ ስትነግሯቸው goal ኣችሁን specifically መንገር አለባችሁ። Honest መሆን አለባችሁ። ሳታከናውኑ አከናውኛለሁ ደርሼዋለሁ እንዳይቆጣችሁ ብላችሁ ማድረግ የለባችሁ። እኔ አንዳንድ ጊዜ እንቅጩ ነው የምናገረው ለእንትን ማለት ነው፣ ለሰዎች ማለት ነው። ምክንያቱም ስለማያሳድገኝ compromise ማድረጌ ማለት ነው። ይህን ነገር ሰርተኸዋል ሲሉኝ አዎ ምናምን አለ ነው ፍጥጥ ብዬ በቃ ይታወቅብኛል። ፀጉሬን እንትን አደርጋለሁ። ይህ በእናትህ በቃ ሰራሁትም እዛ ጩኸቱን እቀበላለሁ። No ይለኛል ደግሞ ያ care ስላለው፣ አንተ እኮ አቅሙ አለ እንጂ you can do it እኮ፣ ዝም ብለህ ተዘናግተህ ነው እንጂ መስራት ትችላለህ ሲሉ እንደገና encourage አደረጉኝና እሰራዋለሁ። ሌላ permission ስጧቸው እንዲናገሩ፣ encouragement ም እንደገና ደግሞ challenge ም እንዲያደርጓችሁ ማለት ነው። ስለዚህ accountable እንዲሆኑ ለእናንተ ፍቀዱላቸው። ይሄ በጣም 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 ወሳኝ ነው። መጨረሻው ላይ የመጣው ነው። እንግዲህ written goals ብቻቸውን ውጤት አያመጡም። ስለ goal setting ስንነጋገር practical እንድትሆኑ ነው። እንግዲህ መስራት አለብን። Work for the advancement and change. Act now, work on your goal ላይ ተቆርጦ ነው እንግዲህ እንትኑ ማለት ነው። Act now, work on your goal። እንግዲህ ጎላችሁ ላይ የምትሰሩበት ጊዜ መቼ ነው? እስኪ በደንብ አሁን በሉኝ።
አሁን።
Now is the time. No time በቃ። እስቲ now is the time በሉ። Energy increase አድርጉ። በቃ እስካሁን ድረስ ወደኋላ የቀረሁት በራሴ ምክንያት ነው። Goal set አደርጋለሁ፣ achieve አደርገዋለሁ የሚል conviction ያስፈልጋል። ስለዚህ ስንሰራ ለ advancement እና ለ change መስራት አለብን። ለ change ለለውጥ መስራት አለብን። ለመስራት ብቻ አይደለም። አንዳንድ ሰው ለመስራት ብሎ ብቻ ነው የሚሰራው። በቃ መስራት ስላለብኝ ለኑሮ ብዬ ለእንትን ብዬ ነው የምሰራው ይላሉ። Work for advancement and change። እዚህ ጋራ work is equal to force times distance ይላል። ይሄ የፊዚክስ እንትን ነው፣ ፊዚክስ ነው። ፊዚክስ እንማር ደግሞ ፊዚክስ force times distance ማለት ነው። ምን ማለት ነው? ምኑንም ያህል force apply ብናደርግ if there is no rate of change, there is no work ይለናል የፊዚክሱ እንትን ማለት ነው። Force ማለት applying energy in terms of talent or labor ማለት ነው። Labor ኣችንን፣ talent ኣችንን፣ energy ያችንን ስናወጣ force እያወጣን ነው ማለት ነው አይደል? Labor እናወጣለን፣ time ኣችንን፣ ሁሉ ነገራችንን እዛ ላይ focus አድርገን እናደርጋለን። Distance ማለት rate of change ነው። ፊዚክሱ ስራ ሰራ የሚለን አንድን object ከአንድ ካለበት ስፍራ push አድርጌው energy ተጠቅሜ አቅም ተጠቅሜ ከአንድ level ወደ የሚቀጥለው level move ሳደርገው፣ push ሳደርገው ምን ይለኛል? ስራ ሰራህ ይለኛል። ለምን? Rate of change አለ። ከ A ወደ B move አድርጌዋል። አሁን እዚህ ጋራ የመጀመሪያው ሰውየው object ኡን ከአንድ place ወደሚቀጥለው move አድርጎታል። B ላይ የምናየው ደግሞ ሰውየው ምን እየገፋ ነው? ግድግዳ እየገፋ ነው። እና ይከፈለዋል ሰው፣ ምክንያቱም energy እያወጣ ነው። ጠዋት መጥቶ ስራው ምንድን ነው? ግድግዳ መግፋት ነው። ይመጣና ግድግዳ ይገፋል። Time ይቆጠርለታል። 8 ሰዓት መግፋት አለበት። Energy ያወጣል ያወጣል ነው። አቅም ያወጣል ያወጣል። ስራ ግን ሰርቷል። የሚከፈለው ላልሰራው ስራ ነው፣ ላወጣው energy። ላወጣው energy ግን አንዳንድ መስሪያ ቤት አሉ ሰዎች energy ያወጣሉ፣ talent labor ያወጣሉ። 8 ሰዓት change አለ፣ ግድግዳ ይገፋሉ ማለት ነው። በሌላ ማለት ቁጭ ይላል ወንበሩ ላይ ጭስ። አንድ ባለ ጉዳይ ይመጣል። Position ኑ ላይ ነው ያለው። ከቤቱ ወደ መስሪያ ቤት ገብቷል። አልገባም ልንል አንችልም፣ አልቀረም። እኛ ሰው ስራ አልሰራም የምንለው ሲቀር ነው፣ absent ብለን ማለት ነው።
መጥቶም የሚቀር አለ። አንዳንዱ ደግሞ መጥቶ ቀሪ ቁጭ ይላል ወንበሩ ላይ። Schedule የለው፣ ፕላን የለው፣ ጎል የለው። 10 customer አስተናግዳለሁ ብሎ የጻፈው ነገር የለም ወይ አምስት ዛሬ እንደገባ ጠቅ ያደረገውና ኮምፒውተሩን ይከፍታል። ካርታ ይጫወታል። ግድግዳ እየገፋ ነው። ከዛ ይወጣና ጸሐፊዋን፣ secretary ዋን ዛሬ ስብሰባ ላይ ስለሆንኩ እንግዳ አላስተናግድም ይላል። እንግዳ እየመጣ ይመለሳል። እንግዳ እየመጣ፣ ሰውየው ግድግዳ እየገፋ ነው። መጥቷል። Time እንትን ብሏል። No advancement, no change። ስራ እየሰራ ነው። Goal set አድርገን ስንሰራ we work for advancement, we work for change። በራስህ life ላይ፣ በድርጅትህ ላይ፣ government office ስራ፣ የግል office ስራ፣ እዛ ጋራ የ work habit፣ የ change habit ከሌለ ያንተም ስራ ላይ ልታመጣው አትችልም፣ ልታመጣው አትችልም። Work, work for change። እኔ በጥሩ መታሰብ እፈልጋለሁ። ልክ አንድ ስፍራ ስለቅ legacy IG miss አድርገነዋል። ይህንን እኮ የለወጠው እሱ ነው፣ ይህን የሰራው እሱ ነው፣ ይህንን እንደዚህ የቀየረው እሱ ነው ሲባል ደስ አይልም? ስራ እንደሰራው የሚታወቀው በዛ ነው። ግድግዳ መግፋት ዝም ብሎ energy ሊያወጣ ይችላል። ሰው ምን ሊያወጣ ይችላል? Energy አውጥታችሁ talent ኣችሁን ተጠቅማችሁ ለውጥ ማምጣት ማለት ነው ስራ መስራት ማለት። ስራ መስራት ማለት change ማምጣት ማለት ነው። Progress ማምጣት ማለት ነው። Advancement ማምጣት ማለት ነው። ያ ካልመጣ በቃ mark this። Goal ኣችሁን set ስታደርጉ progress ሊኖረው ያስፈልጋል፣ change ሊኖረው ያስፈልጋል፣ advancement ሊኖረው ያስፈልጋል። በዛው ባለህበት እርገጥ ከሆነ something is wrong, something is wrong። ህይወቴ life ኤ ባለህበት እርገጥ ከሆነ ችግር አለ። ባለህበት ሂድ የወታደር ህግ ነው እዛ ላይ፣ እንደዚህ አይደለም። ወደፊት ሂድ የሚል ነው advancement። ወደፊት advancement work ስራ ነው። ስለዚህ ሁለተኛው እየገፋ ነው፣ ግን ለውጥ የለም። እንደዚህ አይነት ስራ ስሩና ገንዘብ ታገኛላችሁ ብትባሉ እሺ እንዳትሉ። Value add እያደረጋችሁ አይደለም። Value add የማላደርግበት ስፍራ ላይ እኔም productive መሆን አልችልም፣ አይደለም መሆነው። የማዳብረው mindset ራሱ wrong ነው የሚሆነው። ላልሰራሁት ስራ የሚከፈለኝ ገንዘብ wrong ነው። ላላመጣሁት change የምቀበለው ማናቸውም ነገር ዕዳ ነው። ገብቷችኋል? ስራን ስንሰራ መስራት ያለብን በዚህ mentality ነው። For what ለምትከፍለኝ ሰርቼ ክፈለኝ ቁጭ ብዬ እንዴት? ለዚህ ነው አያችሁ value shift እያደረገ ያለው። ለማይሰራ ስራ ነው ክፍያ እየተደረገ ያለው። ለማይሰራ ስራ ከሆነ ክፍያ የሚከፈለው፣ አንደኛ የሚከፈለው ሰው develop እያደረገ ያለው mindset ምንድን ነው? Wrong ነው። Change እና advancement አምጥታችሁ reward ስታገኙ ደስ ይላችኋል። ህሊናችሁ ደስ ይለዋል። Develop የምታደርጉትም attitude ግሩም ነው የሚሆነው። Final momentum የሚለውን እናየዋለን። Create momentum። Momentum ማለት value፣ performance፣ direction የሚል ነገር አለበት። እስቲ value በሉ። No፣ በደንብ ልንገራችሁን፣ ይሄንን underline አድርጉት፣ እንደው ለምትሰሙት ሁሉ አካፍሉት። ዛሬ lack ያደረግነው እኛ resource lack አላረግንም። እኔ እናንተ እኮ እዚህ ሳያችሁ እናንተ ራሳችሁ እኮ resource ናችሁ። I am resource። አንዳችን ለአንዳችን resource ነን። ያንን resource እንዳንጠቀም ምን ከለከለን ስንል value system፣ value የምናደርጋቸው ነገሮች shift ማድረጋቸው። የዊንስተን ቸርችልን ታሪክ ነግሬያችሁ ይሆን ባለፈው ጊዜ? ዊንስተን ቸርችል አንድ ጊዜ እንግዲህ በጣም የእንግሊዝ ጠቅላይ ሚኒስትር የነበሩት መሪ ናቸው። የእንግሊዝ ጠቅላይ ሚኒስትር ነበሩና በመሪነት ታሪካቸው ውስጥ ዊንስተን ቸርችል በጣም እንግሊዝን ከሁለተኛው ዓለም ጦርነት አውጥተው አሁን ላለችበት ደረጃ ያበቁ የማይረሱ፣ በእንግሊዛውያን አእምሮ የማይረሱ ታላቅ መሪ ናቸው። ህዝቡን motivate አድርገው በጀርመን ሊወረሩ ጥቂት ቀርቷቸው እንግሊዝን ከዛ ጦርነት ያወጡ ናቸው። እና እንግሊዝ በዛም ወቅት ብትወረር ኖሮ መላ አውሮፓን ናዚ ይቆጣጠረው ነበር ነው የሚባለው። እና እሳቸው interview ነበራቸውና ቢቢሲ ride ይዘው፣ ይሄ ride ታክሲ፣ normal ታክሲ ይዘው ይሄዳሉ። Taxi driver ኡ ዊንስተን ቸርችል መሆናቸውን አላወቀም። Drive እያደረጋቸው ልክ እዛ የቢቢሲ office ጋር ሲደርሱ "እባክህ 40 ደቂቃ ልጠብቀኝ ትችላለህ ወይ?" አሉት taxi driver ኡ። "No, no, no, no፣ ልጠብቆት አልችልም። ምክንያቱም ዊንስተን ቸርችል interview ስላላቸው የእሳቸውን interview መስማት አለብኝ" ብሎ ይነግራቸዋል። እና ዊንስተን ቸርችል መሆናቸውን አላወቀም። ዊንስተን ቸርችል በጣም ደስ አላቸው። ለእኔ ንግግር እንደዚህ value የሚሰጥ ዜጋ አለ እንዴ ብለው ማለት ነው። Wow፣ ይሄ ወጣት በጣም የሚገርም incredible የሆነ በ value የተሞላ ሀገር ሊቀይር የሚችል ወጣት መሆን አለበት። Encourage ላድርገው ብለው 20 ፓውንድ፣ 20 ፓውንድ ከኪሳቸው አውጥተውት በርታ ብለውት 20 ፓውንዱን ሰጥተውት ሊወጡ ሲሉ ጌታዬ አላቸው። አቤት ሲሉት 40 ደቂቃ አይደለም አንድ ሰዓት ጠብቆታለሁ። ዊንስተን ቸርችል ቢፈልግ ገደል ይግባ። 20 ፓውንድ የዚህን ወጣት ልጅ value system እንዴት እንደቀየረው! 20 ፓውንድ። በእውነት ነው የምነግራችሁ። ብዙ ሰዎች ዛሬ advancement በግል ህይወት፣ በስራ፣ በሀገር ደረጃ ማየት ያቃተን ትልቁ ችግር value system። ዛሬ ሰው ለገንዘብ ብሎ ሀገሩን ይሸጣል። ታውቃላችሁ? ያጋጫል፣ ገንዘብ ተቀብሎ ያጋድላል። Human life value የማይሰጥበት፣ የ value ቅደም ተከተል የጠፋበት ዘመን ላይ ቤተሰብ ይለያያል ለገንዘብ ብሎ። እንዲህ እኔ እኮ ከገንዘብ በላይ ነኝ፣ አንተ ከገንዘብ በላይ እኮ ነህ። ይሄ የ value system መዛባት። 20 ፓውንድ ይሰጡትና ሂድ አቃጥል ይሉታል። ጥያቄ አይጠይቅ፣ ምን አይጠይቅ፣ ለምን፣ እንዴት፣ ምን ብዬ ገብቷችኋል። Value system ሲዛባ አደገኛ ነው። ብዙ ነገር ነው እየሆነ ያለው። ምንድን ነው value የምናደርገው ነው? Resource ሞልቷል፣ ሀብት ሞልቷል። የምንኖርበት ዓለም world of many opportunity፣ በጣም በ opportunity የታጠቀ የታጨቀ ዓለም ውስጥ ነው ያለነው። Value system ኣችን ከተስተካከለ resource from anywhere ይመጣል። ከሰራን፣ ፕላን ካረግን፣ እነኚህን principle ኦች apply ካደረግን እንችላለን። Momentum ማለት value performance direction። Momentum ማለት mass times velocity ማለት ነው። አሁንም የፊዚክሱን ፎርሙላ ነው የተጠቀምኩት። ለእኔ speed ም አስፈላጊ ነው፣ mass ም አስፈላጊ ነው። Velocity የሚባለው ነገር ምንድን ነው? Speed with direction ማለት ነው። አቅጣጫ ያለው ፍጥነት ማለት ነው። Direction ያለው ፍጥነት ማለት ነው። Mass ደግሞ ለእኔ የሚያሳየኝ value ን ያሳየኛል። Mass is the value of an object in weight ማለት ነው። በክብደት የአንድ እንትንን value ያሳየኛል። አሁን እናንተ value አላችሁ፣ weight አላችሁ። እኔ weight አለኝ፣ value አለኝ፣ mass አለኝ ማለት ነው። እያንዳንዱ እዚህ አሁን ያለ ሰው full of mass ነው፣ full of energy፣ full of value። አላወቅንም የእኛን value እንጂ there is a value that attached። እንዲያውም እኛ ጋር attached የተደረገው value የፈጣሪ value ነው። ፈጣሪ ሲፈጥረን ራሱ በመልኩ በአምሳሉ ነው የፈጠረን። Human being is valuable። እኔ በጣም ትልቅ value የምሰጠው ለሰው ነው። Mass አለ እናንተ ጋር፣ value አለ፣ talent አለ፣ quality አለ፣ beauty አለ። There is value, there is mass። Mass ስናገር እኔ ስለ ሌላ object አይደለም፣ ስለ ውጫዊ mass አይደለም።
የቤቢ ፊያት የሚባል መኪና ታውቃላችሁ አይደል? ቤቢ ፊያት አሁን እንኳን የለውም ብዙ አይደል? አሁን ቪትስ ነው ያለው። የቪትስ እና ድሮ ቤቢ ፊያት ከዛ ደግሞ ትሬንታ የሚባል አለ። ትልቁ መኪና ትሬንታ ኳትሮ የሚባለው ትልቁ ነው። የቤቢ ፊያት እና የትሬንታ mass አንድ አይነት አይደለም። የማ mass ይበልጣል? የትሬንታው mass ይበልጣል። Mass ኡ ይለያያል። አሁን ደግሞ የቪትስ እና የሲኖትራክ ስንል የማን mass ይበልጣል? ውጤት እንድታመጡ የሚያደርጋችሁ value ከእናንተ ጋር ምናልባት በክብደት አይደለም፣ ያንን ውጫዊ object በክብደት ነው። ውስጥ ግን የተቀመጠ value አለ፣ የ mass value አለ። ሁለቱም ሲኖትራክም ቤቢ ፊያትም አንድ object በእኩል speed እየበረሩ ቢገጩ የትኛው ነው ትልቅ damage የሚያመጣው? ሲኖትራክ ነው። ለምን? Velocity the same ነው። ልዩነቱን የፈጠረው ምንድን ነው? አሁን ባለንበት ዓለም ውስጥ ለውጥ እንድንፈጥር የሚያደርገን ነገር የተሸከምነው value ነው። ለእኛ mass ኣችን የተሸከምነው value ነው። ትክክለኛ value፣ በትክክለኛ እሴት የተቃኘ value very important። እሱ ከሌላ ገለባ ነው የምንሆነው። ቢር እኛው ተጎድተን እንመለሳለን። ወይኔ ወይኔ ብለን ማለት ነው። Mass develop ማድረግ ያለብን በምናደርገው ጉዞ እንቅስቃሴ ውስጥ ተጽዕኖ እንድንፈጥር ማለት ነው። ተጽዕኖ ፈጣሪነት የሚመጣው ከተካፈልነው mass፣ ካስገባነው ነገር የተነሳ ነው። ምን አይነት value ነው ከኛ life ጋር attach ሊሆነው የተያያዘው የተገናኘው የሚለውን በደንብ ማወቅ አለብን። A man and a woman with mass ማንን? እኛ ነን። You have mass። Mass ኡ ክብደት የሚታወቀው ያ value nurture ሲደረግ ሲወጣ በ value ስንሞላ ነው። ያንን ማወቅ አለብን። Velocity ም አስፈላጊ ነው። Speed ኣችን ወሳኝ ነው። አንዳንዴ አንዳንድ ትናንሽ object ኦች ትልቅ ተጽዕኖ የሚፈጥሩት በፍጥነት ሲሄዱ፣ ሁለቱም አስፈላጊ ነው። ሁለቱም አስፈላጊ ነው። ስለዚህ ሰውን ከባድ የሚያደርጉት value ዎች አሉ፣ ቀላል የሚያደርጉት value ዎች አሉ። እኛ ሀገር ይህ ሰው ቀላል ነው ከተባለ ክብደቱን ነው እንዴ እንደዛ የሚሉት? Valueless ሲሆን ሰውየው ቀላል ነው ይባላል አይደል? ከባድ ነው የሰውዬ እስከተባለ wow በጣም የሚገርም እኮ ከበድ ያለ ሰው ነው። እኔ ከበድ ያልኩ ነኝ እስኪ በሉ። ከባዶች ናችሁ እናንተ ታስታውቃላችሁ። ከባድ ነሽ አንቺ፣ ከባድ ነህ አንተ። ምን ማለት ነው? ያንን ስንል full of value ነኝ ማለት ነው። Value. I am coming to this planet to add value. I am a man with value coming to this planet to add value. Value በተራ ነገር ውስጥ አንገኝም። እኛ ብሎ trash እና ርካሽ በሆነ ነገር ውስጥ አንገኝም። መንደርም አንገኝም። ለምን? We are a man and a woman of value. Value identified አንሆንም። ማንም ሰው ግድግዳ ያስገፋንም አይደለም። Work ን አይተነዋል። ይህን ያህል ብር ይከፈልሃል፣ የማይሆን ነገር ስራ ስንባል never. I am working for advancement and change። ለለውጥና ለ progress ነው የምሰራው። ስራዬ ገንቢና አዎንታዊ ተጽዕኖ የሚፈጥር ነው የሚሆነው እንጂ ተራ ተጽዕኖ ምን አይልም አይፈጥርም። Momentum አለ፣ እኔ mass አለ እኔ ጋር በእውነት። I think something is going inside አይደለም፣ በውስጣችሁ የሆነ ነገር እየሄደ ነው። ክብደታችሁ እየተሰማችሁ ነው። ከዚህ በኋላ ወጥታችሁ ተጽዕኖ ስትፈጥሩ ትልቅ ተጽዕኖ ነው የምትፈጥሩት። ኖ ዋን ካንኖት ስቶፕ ዩ ዊዝ ዚስ ሜንታሊቲ፣ ዊዝ ዚስ አዌርነስ ከተንቀሳቀሳችሁ ማንም አያስቆማችሁ። ተራ ፉከራ አይደለም ይሄ። ማንም ባዶ motivation አይደለም ይሄ። ማንም set goal, move towards your vision and dream. If you change Yourself, you can change your country። ራሳችሁን ከለወጣችሁ ሀገራችሁን መለወጥ ትችላላችሁ። Change ከእናንተ ነው የሚጀምረው። Add value, add mass። በጣም በጣም the future is bright። ነገ የሚጠበቅ አይደለም፣ የሚሰራ ነው። ዝም ብለን ከጠበቅነው፣ ካላከክን፣ የሆነ ነገር እስኪሆን የምንጠብቅ ከሆነ ምንም የሚሆን ነገር አይኖርም። እንዲያውም እየከፋ ሊመጣ ይችላል። Responsibility እንውሰድ፣ የራሳችንን ኃላፊነት እንወጣ። ያንን ስናደርግ ትልቅ ለውጥ እናመጣለን። መጨረሻ ላይ እንደ እንትን የምሰጣችሁ፣ አንድ ሰው mentor የሚያደርጋችሁ ወይም ደግሞ follow up የሚያደርጋችሁ ሰው ከሌላችሁ external accountability ማለት ነው፣ ምረጡ። ያንን አድርጉ። በጣም ነው የማመሰግናችሁ። Thank you so much for your patience, audience. Thank you.